ትውልድ የት እንደነበረ በሰው ልጅ ታሪክ ውስጥ የተመሰከረ ከሀቅ የመነጨ ሙሀባ ነበረ።
ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰህቢሂ ወመን ዋላህ። ውድ የዚህ ቪዲዮ ተመልካች ወንድሞችና እህቶች፣ እቺን አጭር መልእክት ውጭ ሀገር ለሚገኙ ወንድሞቻችንና እህቶቻችን አጭር መልእክት ለማስተላለፍ ነው። በመጀመሪያ ደረጃ ያው ዲያስፖራ የሚለውን ስም ባልጠቀም ደስ ይለኛል። በውጭ ሀገር የምትኖሩ ኢትዮጵያውያን ወገኖቻችን በአጠቃላይ የሚለው የሚገልጽልኝ ከሆነ፣ በመጀመሪያ ደረጃ ላለፉት አመታት ለከፈላችሁት መስዋዕትነት አላህ Subhanahu Wa Ta'ala ከፍ ያለ ምንዳ ይስጣችሁ። በዲያስፖራ ወይም በውጭ ሀገር የምትገኙ ወንድሞችና እህቶች በተለያየ ደረጃ የኢትዮጵያ ሙስሊሞችን ትግል ስትደግፉ የትግሉ አጋር ስትሆኑ ነበራችሁ። ግማሹ ቤተሰቦቻችንን የእስረኛ ቤተሰቦችን በመርዳት፣ ከፊሉ እኛን ለማስፈታት ላይታች በማለት፣ ሌላው በሚዲያ ቀን ተሌሊት ደከመኝ ሰለቸን ሳይል የኢትዮጵያ ሙስሊሞችን ድምጽ በማስተጋባት የፍርድ ቤት ውሎን የእስር ሁኔታን በመዘገብ፣ ሌላው ሰልፍ በማውጣትና ለሌላው ዓለም ጉዳዩ እንዲታወቅ በማድረግ፣ በተለያየ ደረጃ በፌስቡክ ላይ በመጻፍ፣ ሚዲያ ላይ በመናገር፣ ሌሎች ጉዳዮችን እንዲረዱ በማድረግ ጊዜያችሁን ሰጥታችሁ፣ ጉልበታችሁን ሰጥታችሁ፣ ብዙ ነገራችሁን መስዋዕት አድርጋችሁ ትግሉ ጎን ስትቆሙ የነበራችሁ ወንድሞችና እህቶች አላህ Subhanahu Wa Ta'ala ደረጃችሁን ከፍ ያድርግ፣ አላህ ያክብራችሁ። እናንተ በዚህ ትግል ውስጥ በመሆናችሁ ብዙ ስኬቶችን አስመዝግበናል። ወደፊትም በዚሁ ትግል ውስጥ በመሆናችሁ የተሻለ የላቀ ውጤትን እናስመዘግባለን ብለን በአላህ Subhanahu Wa Ta'ala ተስፋ እናደርጋለን። ይህ በእንዲህ እንዳለ ይህ ትግል ሂደት ነው። የትግሉ ሂደት ደግሞ በተለያዩ ምዕራፎች ውስጥ አልፎ ዛሬ እዚህ ደረጃ ላይ እንገኛለን። እኛ የመፍትሄ አፈላላጊ ኮሚቴ የታሰረው ታስሮ የተፈታውም ተፈቶ አሁን ሁላችንም ከእስር ተፈተን በሙሉ አቅማችን፣ በሙሉ ሀሳባችን፣ በሙሉ ጉልበታችን አንድ ሆነን ወደ ስራችን ገብተን በፊት ትንሰራ ከነበርነው በላቀ ለመስራት ቃል እንገባለን ለአላህ Subhanahu Wa Ta'ala። አሁንም ዳግም ለህዝባችንም ጭምር ቃል የምንገባ ይሆናል። ከናንተ ዛሬም ቢሆን ከናንተ በተለያየ ደረጃ ትላንት ስታደርጉ የነበራችሁን ድጋፋችሁን እንድትቀጥሉ በአላህ Subhanahu Wa Ta'ala ስም እንጠይቃችኋለን። ኮሚቴው እስካሁን ድረስ ሲያደርግ የነበራቸው ስታደርጉ በነበራችሁ ትግሎች ውስጥ ለእያንዳንዳችሁ ትልቅ አክብሮትና ትልቅ ዋጋ ይሰጣል። እኛ ከማንም ጋር ግንኙነትም የሚኖረን፣ ከማንም ጋር ፍቅርም ወዳጅነትም ግጭትም የሚኖረን በግለሰብ ስሜት፣ በግል በዱንያዊ ጥቅም ሳይሆን መርህን መሰረት ባደረገ የዲናችን መሰረታዊ መርሆችን በተከተለ መልኩ ነው እስካሁን ድረስ ስንጓዝ የነበርነው። ይህ መርሃችን ዛሬም ያለነው ነገም የሚቀጥል ነገር ነው የሚሆነው ማለት ነው። ዋነኛው መርሃችን መልካም የሰራን ሰው ማድነቅ፣ መደገፍ፣ ከጎኑ መቆም፣ የተሳሳተን ማረም፣ መገሰጽ፣ መምከር፣ መቃወም፣ ከዛ ጥፋቱ የማይመለስ ከሆነ መቃወም፣ ይህ የሁል ጊዜ ቋሚ መርሃችን ነው። ማናቸውም በዚህ ትግል ውስጥ ለኛ የተለየ ቅርበትም የተለየ ርቀትም የላቸውም። ሁሉም ከኛ ጋር ግንኙነት የነበረውም መርሁን ተከትሎ መርሁን መሰረት አድርጎ ነው። ዛሬም ከኛ ጋር የተለያዩ ሚዲያዎችም ሆኑ ግለሰቦች፣ ድርጅቶችም ሆኑ ከኛ ጋር የሚኖራቸው ግንኙነት መርህን መሰረት ባደረገና ባደረገ ብቻ ነው። እዚች ጋር ግን ሳልጠቅስ የማላልፈው አንዳንድ ጥቂት ወንድሞች ከዚህ መርህ ውጭ በሆነ መልኩ፣ እስላማዊ አደብን በጣሰ መልኩ፣ እጅግ በጣም አሳዛኝ በሆነ መልኩ የተወሰኑ የኮሚቴ አባላትን ስም በመጥቀስ እከሌ ከእከሌ የበለጠ ጀግና፣ እከሌ ከእከሌ ደግሞ እንደዚህ ፈሪ እያሉ፣ እንዲሁም ትግሉን ደከመን ሰለችን ሳይሉ ከቤት ንብረታቸው ወጥቶ ጠዋትና ማታ ወደ ሌላ ምዕራፍ ለማሸጋገር የሚንቀሳቀሱ ወንድሞችን ስም በማንሳት ለማጠልሸት የሚሞክሩ ወንድሞችም አሉ፣ እየተስተዋሉ ነው ያሉት። እነዚህ ወንድሞች አንደኛ እስላማዊ ስነ ምግባርን በጣሰ፣ አላህ Subhanahu Wa Ta'ala ሐራም ያደረገን ቡህታን፣ ቅጥፈት ወይም ዙር የውሸት ነገርን እየሰበሰቡ የሚናገሩት ነው። ምንም አንድም መሰረት ሳይኖር ዛሬ ላይ አህመድን ከአቡበከር በምንም ማንም ባስተሳሰብም በአካሄድም በመሪም ሊለይ የሚችል ማንም ሰው የለም። ማናችንም ከማናችንም የበለጥን ጀግና ሌላኛው ፈሪ አንድም ሰው ሊያደርገን አይችልም። ሁላችንም በአቋምም በዓላማ ጽናትም አንድ ነን። አንዳችን ከሌላችን ለዚህ ትግል የተለየ ነገር የለንም። እኩል ነው አስተዋጽኦ ስናደርግ፣ ስንታገል፣ መስዋዕትነት ስንከፍልለት የነበር ነው። ዛሬም እኩል ነው እየከፈልን ያለ ነው። እከሌ ጀግና እከሌ እንደዚህ የሚባል የውሸት ለመከፋፈል የጠላትን አጀንዳ ለማራመድ ወይም ጠላት ከሆነ አካል የሚመነጭ ካልሆነ በስተቀር ይህ በጣም ከንጹህ አስተሳሰብና ቀና አመለካከት ካለው አካል የሚመነጭ አይደለም። ይሄ በጣም በጣም የሚያሳዝን፣ ከአሁን በኋላ እነዚህ ወንድሞች ልታቀቡ፣ ልታረሙ፣ ወደ አላህ Subhanahu Wa Ta'ala ሊተውብቱ ሊመለሱ ይገባል። ምክንያቱም የሰውን ስም በየትም አይነት መልኩ ማንሳት ሐሜት ነው። ሐሜት ደግሞ ከታላላቅ ወንጀሎች ውስጥ አንዱ ስለሆነ ማለት ነው። ስለዚህ ወደፊትም በዚህ ትግል ውስጥ ከጎናችን ለመቆም ሁል ጊዜ ቀና አመለካከት ካላችሁ ወንድሞች እህቶች ጋር ለመቆም፣ ሐሳባችሁን ለመቀበል፣ ምክራችሁን ለመስማት ዝግጁ ነን።
الله الرحمن الرحيم الحمد لله الصلاة والسلام على رسول الله صلى الله عليه وسلم። በመጀመሪያ ደረጃ በዚህ መልኩ መልእክት በማስተላለፋችንና ያለንን ስሜት ሐሳብ በመግለጻችን በጋራ ሆኖ ደስታ ይሰማኛል። ወንድም ካሚል እንዳነሳው ኮሚቴው ባሳለፈው የትግል ሂደት ውስጥ የትኛውም ሰው ለብቻው ሁሉን ነገር ማድረግ የሚችል ብቁ ሰው አልነበረም። ተሞላልተን ተጋግዘን በሐሳብ በግንኙነት በተለያየ መልኩ የየራሳችን አስተዋጽኦ ድምር ውጤት ነው ያን ጊዜ ከፍ ላለ ደረጃ ያደረሰን። ካሁን በኋላም እንደ ኮሚቴ ያለፍንበትን ሂደት በመገምገም ያሉብን ክፍተቶችን በመገምገም እንዴት የተሻለ ስራ እንሰራለን በሚል ሰፊ ጊዜ ወስደን እየተንቀሳቀሰን ያለ ነው። ይሄ እንግዲህ እንደ መልካም ዜና የምናገረው ነው። ይህንን ካልኩ በኋላ በዚህ ሰዓት ላይ በዚህ መልኩ ነገሮችን የተሻለ እንዲሆኑ የኢትዮጵያ ሙስሊሞች የተሻለ ነገር ላይ እንዲደርሱ ወቅቱ በፈጠረው ነባራዊ ሁኔታ ውስጥም አንድ ነገር የኢትዮጵያ ሙስሊም ማግኘት አለበት ከሚል የተለያዩ የሀገራችን ህዝቦች እንደ ኮሚቴ የተለያዩ ጥያቄዎችን ኩትኩታዎችን በማድረግ ኮሚቴውም ደግሞ ወቅቱ ነው ጊዜያችን ነው በሚል ሌት ቀን እየለፋ ባለበት ሰዓት ላይ አንዳንድ አፍራሽ ነገሮችን በመስማታችን ሁላችንም ከልብ አዝነናል። ካሚል እንዳለው አህመዲን በግሉ ያደረገው የተለየ ምንም ነገር የለውም። አቡበከርም በግሉ ያደረገው ምንም የተለየ ነገር ሁላችንም የራሳችን ሚና አለን። ከታች ጀምሮ አክቲቪስት ጀምሮ እስከ ላይ ያለነው ድረስ የተለያየ ሚና ተከፋፍለን ስንሰራ ነበረ። የዚህ ድምር ሁሉ ውጤት አገር ውስጥም ውጭም ያለው የተሻለ ነገር ላይ አድርሶናል። እኔ ከማንም የተለየ ጀግናም አይደለሁም። ሁላችንም አቡበከርም የተለየ እንትን የለውም። አጋጣሚ ሆኖ ሰብሳቢ ሆነን እንዲሆነን መርጠን እስከዛሬ ድረስ ሂደቱን በኮሚቴው ሊቀመንበርነት እየመራ ነው። ይህንን ለማለት ያስገደደን አንዳንድ ኦዲዮችን ስንሰማ በተለይ አንዱ የሰማሁት ኦዲዮ ላይ አቡበከር በደህንነት ተመልምለዋል ብሎ ሲናገር የሚያስገርመኝ አይነት ከዛም አልፎ ነብዩ ደህንነት ጋር ይሰራል፣ ነብዩ አያሌው እያለ አስራ ምናምን ነጥቦች አሉኝ ማስረጃ አለው ሲባል መስማትና መጨረሱ እስኪሰቀጥጥ ድረስ የሐሰት ነገሮች በዚህ መልኩ ሲሰራጩ ለኢስላምና ለሙስሊሙ ሰራለው፣ የኢትዮጵያ ሙስሊም ጉዳይ ያሳስበኛል፣ የኢትዮጵያ ሙስሊም የተሻለ ደረጃ መድረስ አለበት። በዛውንም ደግሞ አሁን ያለንበት ወቅት ሁሉም ሰው ኃይሉን አስተባብሮ መሮጥ አለበት በሚባልበት ጊዜ እኛ እስር ቤት ሆነን የታሰሩ ወንድሞቻችን አሉ። ያሳሰራቸው ነብዩ ነው። ሌሎች ሌሎች ነገሮችም ሲባል ጉዳዩን ለማያውቅ ሰው ምናልባት ጥርጣሬ ፈጥሮ ከሆነም የሚገርም ነው። ምክንያቱም እንደዚሁ ያለ ማስረጃ የተነገሩ ነገሮች ናቸውና አቡበከርም ላይ ይሁን ሌሎች ኮሚቴ አባላትም ላይ የሚነሱ ሰውነን ሁላችንም፣ እኔም ሆንኩ ሌሎቻችን ጠንካራ ጎን አለን፣ ደካማ ጎን አለን፣ ክፍተቶች ይኖሩናል። ነገር ግን የትኛውንም የኮሚቴ አባል ወይንም ሌሎች ስማቸው የተነሳ ወንድሞችን በንያ ደረጃ እስላምና ሙስሊሞችን ለመጉዳት ለሌላ አካል ተሽጠው ተገዝተው እንዲያደረጉ ለማለት የሚያስደፍር ምንም ነገር በሌለበት ሙሉ ሙሉ ማስረጃ አለኝ፣ የተረጋገጠ ነገር አለ ለማታውቁ እየተባለ ሲነገር የእውነት ሊመስል ይችላልና ይህንንና መሰል ነገሮችን እየተናገሩ ያሉ መሰል ኦዲዮችን እያሰራጩ ያሉ ወንድምና እህቶች አላህን ፈርተው ከመሰል ነገሮች ሊቆጠቡ ይገባል። ከመሰል ነገሮች ጸጸታቸውንም ይቅርታቸውንም መጠየቅ አለባቸው። ወንድሞቻችንንም እንደ ሙስሊምነታችን በተለያየ መልኩ የማያግባቡን የማያስማሙን ነገሮች ካሉ እንወያያለን፣ እንስማማለን፣ እንነጋገራለን። ልዩነትም ካለ ልዩነቶቻችንን አክብረን እንሄዳለን። ከዚህ በዘለለ መልኩ ወደ ሆነ አቅጣጫ ነገሮችን በመናገር ችግር እንኳን ካለ በመናገር አይደለም የሚፈታው። ችግር የተባለውም ይሁን ሌሎች ነገሮች እንኳን ካሉ እንዴት ችግርን እንፍታ በሚል እንጂ ስለተናገርን የምንፈታው ችግር የለም። ይህንን ግምት ውስጥ ከተን በተለያየ ሂደት ውስጥ በእስር ቤት ውስጥ በእኛ ፍላጎትና ፕሮግራም ሳይሆን በመንግስት ፍላጎት ምናልባትም አሁን የተፈጠረውን አይነት ስሜት ለመፍጠር ለያይቶን ፈተውናል። አንድ ጊዜ ታስረናል። ተለያይተን የተፈታነው በተለያየ ዙር ውስጥ ይሄ መለያየትና በተለያየ መልኩ መፈታት ለአንዳንድ ሰዎች ብዥታ ሊፈጥር ችሎ ይሆናል። አንድም አስታውሰው ገጠመኛል። አንድ ወንድም 1990ዎቹ አካባቢ በእስላማዊ እንቅስቃሴ በጣም active ሆኖ ሲያስቸግር ያው መንግስት ደህንነት አካባቢ ያሉ ሰዎች ልጁን ሊያግባቡ ሊያሳምኑ ብዙ ሞከሩ። ሲያቅታቸው የኛ አባል ነው ደህንነት ነው ብሎ ወሬውን ለቀቁ። ሰው ሁሉ ልጁን መሸሽ ጀመረ። ልጁ አስቸግሯቸው ግን ይህን በማናፈሳቸውና ወሬ በመሰራጨቱ ልጁ በደረሰበት ቦታ ሁሉ ሰው ንግግሩን ያቆማል። መጨረሻ ልጁ የሚያምነው እስኪጠፋ ድረስ የሚቀርቡት ሰዎች ሁሉ ከታማኝ ምንጭ ነው የሰማ ነው እየተባለ የተደረገበትን እንዳስታውስ ያደረገኝ ሁኔታ ነውና በአጠቃላይ ለኢትዮጵያ ሙስሊሞች፣ ለሀገራችን፣ ለሕዝባችን የምናስብ ከሆነ ነገሮችን ከስሜት ከመሰለኝ ሊሆን ይችላል ምናምን ሳይሆን የተጨበጡ ነገሮችን ይዘንም ቢሆን እንዴት ነው የምንፈታው በሚል ያጠፋም ሰው ካለ ማስመከር ይቻላል። ቀርቦ የተሻለ ነገር እንዲሰራ መገሰጽም ማስገሰጽም የሚቻልበት ሁኔታ እያለ ምንም መሰረት የሌላቸው ትላልቅ ጉዳዮችን እንደ ቀልድና እንደ ተራ በኦዲዮ ሲነገር ስንሰማ ከልብ አዝነናልና የማስተላልፈው ጥሪ እኔ ለኢትዮጵያ ሙስሊሞች ለሕዝባችን የምናስብ ሁሉ ከመሰል ነገሮች ተራርቀን እርስ በርስም ይሁን ከኮሚቴው ጋርም ተያይዞም ይሁን ከሌሎች ነገሮች አሁን ልዩነትን የምናራግብበት አንዱ አንዱን ለመጣል ሐሰትን ፈጥረን የምንሄድበት ወይንም ደግሞ አልደገፈኝም አብሮኝ አልቆመም በሚል አብሮን አለመቆምና አለመደገፍን እንደ መቃወምም ወስደን መሄድ አግባብ አይደለም። በተለያየ መልኩ ዲንን ልንኻድም ልናገለግል እንችላለንና ይህን ግምት ውስጥ ወስደን ሁላችንም በአቅማችን በፈቀደ ልክ አላህ የሚያየው ነገ ሂሳብ የምንደራረግበት ዲን ነው። ፖለቲካ ቢሆን ወይ ሌላ ነገር ቢሆን የትም ፍጪው ዱቄትን አምጪው በሚል የተለያየ ሴራዎች ሊሰሩ ይችላሉና የምናውቃቸውና የምናምናቸው ወንድሞች ላይ እንደዚህ ከተደረገ የማናውቃቸውና ወይንም ደግሞ ብዙ ሰው የማያውቃቸው ላይ መሰል ነገሮች ምናልባት ብዙ ጉዳት አድርሰው ሆኖም ሊሆን ስለሚችል መሰል ነገሮች ትምህርት እንዲሆኑን ማድረግ ያስፈልጋል። እንደ ሰው ልጅ ባናውቀው እንኳን የተባለውን ነገር የምናውቃቸው ጉዳዮች ተዘርዝረው መጠቀሳቸው እንዳለ ሆኖ የማናውቀው ጉዳይ እንኳን ቢጠቀስ በትክክል የምናምነው ሰው ላይ እንደመወርወሩ ከጅምሩ ውሸት ነው ብለን ቋጭተን የምንሄደው እንጂ ጥርጣሬ የሚፈጥር አይደለም። አላህን እንፍራ። በረመዳን አጋጣሚ ተጠቅመን እንቶብት፣ እንመካከር ወደ ጉዳያችን ወደ ዋናው ጉዳይ እንጂ ወደ ጎንዮሽና ቅርንጫፋዊ ነገሮችን እየፈጠርን መሄድ አይጠቅመንም። ይህንን የምናስተጋባ፣ የምናሰራጭ፣ የምንበትን እህትና ወንድሞችም ቢሆን በሐሰትና ኮሚቴውንም ህልውና የሙስሊሙንም አመራር የመናድ አላማ እንዳለው ወደዛ የሚያስገምትና የሚያስጠረጥር ስለሆነ ያላወቅንም እህትና ወንድሞችም ይህን በመረዳት ከዚህ ሰዓት ጀምሮ በዚህ ላይ ባለመሳተፍ ራሳችንን ከኃጢአት ተሳታፊነት እናድን የሚል መልእክት አስተላልፋለሁ።
بسم الله الرحمن الرحيم. يا أيها الذين آمنوا إن جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين ይላል አላህ። እናንተ ያመናችሁ ሰዎች ሆይ ስለ ሌላ ሰው አንድ ፋሲቅ ዜና ይዞላችሁ ሐሜት ወሬ ይዞላችሁ ሲመጣ ያን ጉዳይ ሳታረጋግጡ ያንን አትንዙ፣ አረጋግጡ መጀመሪያ ይላል። ለምንድን ነው ይህ መሆን ያለበት? ንጹሃን ሰዎችን ክብራቸውን ነክታችሁ ስማቸውን አጥፍታችሁ በኋላ ትጸጸታላችሁ፣ የሚጸጽታችሁ ይሆናል ነው። በሰራችሁ ስራ ትጸጸታላችሁ።
ሐቂቀተን በዱንያም በአኼራ የሚያጸጽት ነገር ነው ንጹሐንን ክብር መንካት ማለት ነው። በእርግጥም በተለየ ሁኔታ በቅርቡ ሚዲያ ላይ ተለይቶ ስማቸው እየተነሱ ያሉ ሰዎች በቅርብ የምናውቃቸው ሰዎች የሚያሳዝንን ነው። የሚሳደቡ ሰዎችም ስም የሚያጠፉ ሰዎችም ሳያውቁ ከሆነ ቀርበው ቢያውቋቸው በንግግራቸው የሚያፍሩበትም የሚያዝኑበትም ነው። ስለዚህ አንደኛ መረጃ በሌለን ነገር ተነስተን፣ ሸይጣን በፈጠረብን ሹብሃና ጥርጣሬ ተነስተን የሌላን ሰው ክብር እስከ መንካት ድረስ መራቅ በእስልምና በጣም የተከለከለ ነው። የምናውቃቸው ስህተቶች ቢኖሩ እንኳን ያ እንኳን ሐሜት ተብሎ ይከለከላል። ምንም መሰረት የሌለው ብቻ ሳይሆን ከማንነታቸው ፍጹም ተቃራኒ የሆነ ስራ መስራት ይህ ቡህታን ነው። ወንጀልነቱም በጣም የከፋ ነው። ይህንን ወንጀል እየሰሩ ወደ አላህ መቃረብ ፈጽሞ አይታሰብም። እንዲህ አይነት ወንጀል እየሰሩም ደግሞ ሙስሊሙን ማህበረሰብ ማገልገልም አይቻልም። እስልምና ገና ከጅምሩ ነው ጥርጣሬ ላይ መሰረት ያደረገን ህይወት የናደው። ሌሎች ዓለሞች በጊዜው ህይወታቸውን የመሰረቱት በጥርጣሬ በይሆናል ስለነበር ያንን ከጅምር ነው ያረቀው። ጥርጣሬ ላይ ተነስቶ የሚገነባ ድምዳሜ በእስልምና የጃሂልያ የመሀይምነት ከኢስላም የወጣ አስተሳሰብ ተደርጎ ነው የሚታየው። አንድን ጉዳይ ስንይዝ በዕልም እንዲሆን አረጋግጠን እንዲሆን ካረጋገጥንም በኋላ በምን መልኩ ብንሄድበት መፍትሄ ያመጣል፣ መልካም ውጤት ያመጣል ብሎ ማሰብ እስላም የሚያዘው ነው። የእስልምና አስተምህሮትም ምናልባት ደግሞ ዓለማችን አሁን በአስተሳሰብ ነጻነትም ይሁን በሌሎች አመለካከቶች የሰለጠኑ አስተሳሰቦችን ለማስረጽ በሚፈለግበት ያውም ሰልጥኗል በሚባል ሀገር ላይ የአስተሳሰብ ነጻነትን የሚቃወም ከዛም ባለፈ ደግሞ የሰዎችን ክብር ባልተረጋገጠ ሁኔታ የሚያጎድፍ ሂደት ከእስልምና ያፈነገጠ ብቻ ሳይሆን ኋላ ቀርም ነው የሚሆነው። የያዘውን አመለካከት የሚያምን በአስተሳሰቡ እርግጠኛ የሆነና በሚሄድበት መንገድ እርግጠኛ የሆነ ሰው ማንኛውም አስተሳሰብ ቢመጣ በ confidence በሙሉ ልብ ያስተናግዳል። በጃሂልያው ዘመን ሐሳብ ይዞ የሚመጣን አካል ሐሳቡን መመከት ወይም ደግሞ ሐሳቡ ላይ አስተያየት የመስጠት አቅም ሲያጡ ወደ ግለሰብ ይገለበጡ ነበር። ግለሰቡ ላይ ትኩረት በማድረግ ረሱል ሰለላሁ ዐለይሂ ወሰለም ላይ ሲያደርጉ የነበረው ይህንን ነው። ረሱል ሰለላሁ ዐለይሂ ወሰለም ሐሳብ ይዘው ይመጣሉ። ሐሳቡ ስለሚረታቸው personal ማንነታቸውን ወደ ማጥቃት ይሄዳሉ። ይሄ እንግዲህ በእስልምና የታነጸ ሰው የሚሰራው አይደለም። እስላም መጥቶ ወደ ብርሃን ከመምጣታችን በፊት በጃሂልያው በዛ ጨለማ ጊዜ የነበረ ባህሪና አካሄድ ነው። ስለዚህ ሐሳብ ካለን ሐሳባችንን ይዘን ቀርበን መሞገት ይቻላል። ሐሳብ ይዞ የመጣን ሰው ማንም ሰው ሊያስተናግደው ግድ ነው። በዚህ በሐሳብ ዙሪያ መጨቃጨቅም መነጋገርም መወያየትም ይቻላል። ይሄ እስላም የሚደግፈውም ማንም የሰለጠነ እና የበሰለ አእምሮ ያለው ሁሉ የሚደግፈው ነው። ወደ ግለሰብ መምጣት ከሐሳብ መውረድ የሚመነጭ ነው። ግለሰብ ላይ ማተኮርም ከሐሳብ መውረድ የሚመነጭ ነው። ሁሌም የምትሰሙት አባባል አለ። ትላልቅ ሐሳብ ያላቸው ሰዎች ትኩረት የሚያደርጉት አስተሳሰብ ላይ ነው። መካከለኛ አመለካከት ያላቸው ደግሞ ክስተቶች ላይ ነው። ከዛ የወረደ አእምሮ ያላቸው ሰዎች ደግሞ ሰው ላይ ይንጠለጠላሉ። ከዚህ የወረደ ያላቸው ደግሞ ስለ ራሳቸው ያወራሉ። ስለዚህ እስከዚህ ድረስ መውረድ አይገባንም። እስላም ባስቀመጠን ከፍታ ከዛም ባለፈው ደግሞ አሁን ዘመናችን ከደረሰበትም ከፍታ ላይ መገኘት ይኖርብናል። አንድ ሰው ጠንካራ ሐሳብ እንደሌለው ግለሰብ ላይ መንጠልጠሉ በቂ ምልክት ነው። ያ ነገር እውነትም ይሁን ውሸት የሚያሳምንና የሚረታ ሐሳብ ውስጣችን ካለ፣ ውስጣችን ፕሮግራም ካለ በምንም መልኩ ሰው ላይ ልንጠለጠል አንችልም። እስልምና ካስቀመጣቸው አጠቃላይ ዓላማዎች የኢስላም መቃሲድ ተብለው የተቀመጡ ግቦች ውስጥ አንዱ የሰው ክብር ነው። የሰው ልጅን ክብር መንካት በኢስላም በጣም የተጠላ ነው። እንደ ስነ ምግባርም ራሱን የሚያከብር ሰው፣ የተከበረ ሰው የሰውን ክብር አይነካም። በዲኑ የእስልምና አስተምህሮ ሁሉ ተጨምቀው ነው እንግዲህ ከተቀመጡት ውስጥ አንዱ የሆነው። ይህንን እያፈረስን ለኢስላም መስራት ሊኖር አይችልም። ኢስላም የምንደርስበት ግባችንም ወደ ግባችን ለመድረስ የምንሄድበት አቅጣጫም ንጹህ እንዲሆን ይፈልጋል። የፈለገ መልካም ዓላማ ቢኖረን በቆሻሻ መንገድ መልካም ዓላማ ጋር መድረስ አይቻልም። መንገዳችን ቢያምርም ዓላማችን ቆሻሻ ከሆነም በተመሳሳይ እስልምና አይቀበለውም። ሁለቱም ንጹህ መሆን አለባቸው። እስከ ዛሬ ድረስ ኮሚቴውም ህዝቡም የተከፈተውን ዘመቻ ሲቃወም የተቃወመበት ዓላማ አንዱ በሙስሊሙ መካከል ያለውን አንድነት የመከፋፈል አጀንዳ ተይዟል። ስለዚህ ይህንን ተቃውመን እንመክታለን፣ ሙስሊሙን አንድ እናደርጋለን የሚል ነው። ይህንኑ የመከፋፈል ጉዳይ በሌላ ሰው ሲሰራ የተለየ ስምና ቅርጽ ሊኖረው አይችልም። ተመሳሳይ ነው ዓላማው። አውቀንም ይሁን ሳናቀው በሙስሊሙ መካከል ቀልቡ እንዲሻክር፣ ጥርጣሬ እንዲገባ፣ ተማምኖና ተፈቃቅሮ አብሮ እንዳይሄድ የሚያደርግ ማንኛውም ስራ ማንም ሰው ይስራው ተቃውመን የታሰርንለት ህዝቡም ደግሞ ከኛ ባለፈ አካሉ የጎደለበት ህይወቱን የሚሰጥበት ጉዳይ ነው። ስለዚህ ዘመቻው አጀንዳ ሆኖ ሙስሊሙን ሊሰራ የነበረው በእኛው በወንድሞቻችን በማወቅም ይሁን ባለማወቅ ሲሰራ በዝምታ ሊታለፍ የሚችል አይደለም። ይህ ነገር የሚያመጣውም ጉዳት ተመሳሳይ ጉዳት ነው። ሌላው ሁለተኛው መሪ ማሳጣት ነው የሚፈለገው። አሁንም በዚሁ መልኩ በጠላትም ይሁን በወዳጅ ሙስሊሙ ኡማ መሪ እንዳይኖረው የሚያምነውና የሚከተለው እንዳይኖር የሚደረግ ስራ ከመጀመሪያው ስራ ተለይቶ የሚታይ አይደለም። ስለዚህ እነዚህን ጥፋቶች ማረም ግድ ይላል። ስህተቱ የተፈጸመው ከሹብሃ ከሆነ፣ ከጥርጣሬ የመነጨ ከሆነ ከኛ በላይ ለዚህ ጉዳይ ምስክር ሊሆን የሚችል የለም። ምናልባት እየተጠቀሱ ያሉ ወንድሞች ከኮሚቴው መመረጥም በፊት ይሁን ከዛም በኋላ በኮሚቴ አባልነት ካሉ ሰዎች በበለጠ ህይወታቸውንም ጊዜያቸውንም ስራቸውንም ሰውተው ለኡማው አገልግሎት ሲያደርጉ የነበሩ ናቸው። በተለይ እየተነዛ ያሉ ወሬዎች ፈጽሞ እነሱንም የሚመጥን ለጥርጣሬም የሚመች አይደለም። ፍጹም የራቀ ነገር ነው፣ ውሸት ነው። እኛ በአላህ ስም ምለን ነው የምንነግራችሁ። የምታነሱት ነገር ፍጹም ውሸት ነው። እናውቃለን የምትሉትም የደረሳችሁ መረጃ የተሳሳተ ነው። መረጃ ሳይደርሳችሁም ከሆነ ይሄን የምትሉት ሐሰት ነውና ከእንዲህ አይነት ነገር ልትቆጠቡ ይገባል። ከዛ ባለፈ በኮሚቴው መካከል በወጣቱና በሽማግሌው ወይም ደግሞ በጎልማሳውና በሽማግሌው አላም ደግሞ ቀድሞ በተፈታና ኋላ በተፈታ እያሉ መከፋፈል ጠላት ብለን ያልነው ሙስሊሙን ሊያጠቃ ነው ያልነው አካል ሲያደርገው የነበረና ያልተሳካ ነው። አሁን ደግሞ በዚህ እንቅስቃሴ ብዙ ነገር ሲያደርጉ ከነበሩ ወንድሞች ይሄን መስማት ትርጉሙ ምን እንደሆነ ግራ እስኪያጋባን የደረሰ ነው። አሁንም የምንለው ተሳስታችሁ ከሆነ፣ የተሳሳተ መረጃ ደርሷችሁ ከሆነ ስህተቱን አርሙ። መስማት ብቻ ሳይሆን እስካሁን የተነጋገራችሁትም ስህተት መሆኑን ለህብረተሰቡ ልታሳውቁ ይገባል። ተሳስተን ነው የተሳሳተ መረጃ ደርሰን ነው ብላችሁ ብዥታ የፈጠራችሁበት ጥርጣሬ የፈጠራችሁበትን ህዝብ ልታጸዱ ይገባል። ከዚህ ጀርባ ያለ ከሆነ ሌላ ዓላማ ያለ ከሆነ እንግዲህ ከሹብሃም የዘለለ ነው፣ ሻህዋ ነው የሚሆነው። ከስሜት ከንዴት ከምናምን ተነስቶ ከሆነ ወንጀል ነው የሚሆነው። ይህንንም እንድታረሙ ነው።
بسم الله الرحمن الرحيم والحمد لله رب العالمين وصلى الله وسلم وبارك على نبينا محمد። ዲያስፖራ ላይ የምትገኙ ውድ ወገኖቻችን ሰላም አለይኩም ወራህመቱላሂ ተዓላ ወበረካቱ። ዛሬ ይህን ንግግር ለመናገር ባንቀመጥ ደስታችን ነበር። ከፊት ለፊት ያሉብን ኃላፊነቶችና ፊት ለፊት የሚጠብቁን ትላልቅ ስራዎች ከዚህ የገዘፉ ናቸው። እንድንወርድ ስላደረጋችሁ እናዝናለን። ጃፈር የሰሃቦቹን ለስደት ወደ ሀበሻ ይዞ ሲመጣ ወደ ነጃሺ ቁርአን ቀራላቸው ሱረቱ መርየም መግቢያ ላይ። ይህን ቁርአን እንዳዳመጡ ፍትሃዊ ንጉስ ነጃሺ አንድን ቃል ተናገሩ። ኢየሱስ ያመጣው መልእክትና ሙሐመድ ይዞት የመጣው መልእክት ይችን ያህል እንኳን አይለያዩም ብለው አንዲት መስመር አሰመሩ። እምለው እሱን ነው ለእናንተ ለነጃሺ ልጆች ከቀኜም በኩል የሚገኙት ይሁን ከግራይ በኩል የሚገኘው የኮሚቴ ክፍል አንድም አይነት ልዩነት የለንም። በአላህ ፍቃድ አላህ ለዚህ ኡማ ከዋለው ትልቁ ውለታ አንድነታችንን ጠብቆ እስካሁን መቆየታችን ነው። የሐሳብ ልዩነቶች አጀንዳ ስንወያይ ይኖራል። የሰው ልጅ ባህሪ ነው ይሄ። እንቅስቃሴን የሚያወፍረው ይሄው የሐሳብ ልዩነት ነው። ልብን የሚያሻክር ልዩነት ግን በአላህ ፍቃድ እኛ ውስጥ የለም። አልሐምዱሊላህ። እንዳለ አስመስላችሁ ለማቅረብ የምትመክሩ ወንድሞች ልታፍሩ በራሳችሁ ይገባል። በጣም የሚገርመው አንድ ሰው እንዴት የሚቃወመውን ባህሪ ተላብሶ ይገኛል። ምናልባትም እያወገዝን ያለነው የኢህአዴግ ስርዓት ፍትሃዊ አይደለም፣ በሐሰት ከሶ በሐሰት ይፈርዳል እያልን ነው። የምንቃወመውን አይነት ስርዓት እንዴት እኛ መምሰል ቻልን? እንዴት ቅጥፈትን መንገዳችን አደረግነው? ውሸትን መለጠፍን እንዴት መመሪያችን አደረግነው? እንዲህ አይነት ስብዕና ሲዘን እንዴት ነው ድል የምንቀናጀው? ኢብኑ ተይሚያ አንድም principle ያስቀምጣሉ። إن الله لينصر الدولة العادلة ولو كانت كافرة ويذل دولة الظالمة وإن كانت لمسلمة። አላህ ፍትሃዊ የሆነን ካፊር መንግስት እንኳን ቢሆን በዳይ በሆነ ሙስሊም መንግስት ላይ ድልን ይሰጠዋል። ይህ principle ነው። ፍትሃዊነት በንግግራችን በአቋማችን ድል ከአላህ የምናመጣበት መሳሪያችን ነው። ከዚህ ተቃራኒ ነው የተሰለፍነው። የሰማናቸው ኦዲዮዎች በጣም አሳማሚ ናቸው። የሚናገሩት ሰዎች ሙስሊም መሆናቸውን ስናጣራ እንጂ ግራ ተጋብተን ነበር። ከጀርባ ያለው ዓላማም እጅግ በጣም አጠራጥሮን ነበር፣ ለምን እንደተፈለገ ያሳዝናል። ምናልባት ኮሚቴው ሆደ ሰፊ ሆኖ ይሄን ነገር ሊያልፈው ስለወሰነ እንጂ መጠፋፋት ይሆን ነበር። ኮሚቴው አቋም መግለጫ ቢሰጥበት፣ ዘመቻውን ቢከፍትበት፣ ግን እኛን አይመጥንም፣ ኃይላችን ሊፈስበት የሚገባ ሌላ ቦታ አለ በሚል ለጊዜው በዚሁ መግለጫ መገታትን ወስነናል። አስታውሳለሁ፣ ምላስና ጥርስ ተጣሉና ጥርስ ለምላስ ዛተባት። አንቺ ምላስ አርፈሽ ካልተቀመጥሽ እዛው ቀርጥፌ ቆርጥሜ ነው ምጎዳሽ አላት ይባላል። ምላስም ደግሞ እኔም ማጥፋት እችላለሁ ልትል፣ አይ አንተም አደብ ካላስክ እኔም አንዱን ዱርዬ ተሳድቤ 32 ዘርህን ነው አብሬ ካፌ ማስወጣ አለችው። መጠፋፋት ቀላል ነው። ምናልባትም ህዝብ ዘንድ ተቀባይነት ያለው ኮሚቴ ለነዚህ ነገሮች ተንትኖ ምላሽ ቢሰጥ እናንተ ጋር አይደለም family ዎቻችሁ ጋር ሊደርስ የሚችለውን crisis consider ስላደረገ ወደ ሰፊነቱ መርጦታል። እናንተም አይመጥን ነው። እኛ እንደ ኮሚቴ ከያዛችሁት አቋም ጋር ክብር አለን። የያዛችሁት አቋም ፖለቲካዊ ዝንባሌ ሊሆን ይችላል፣ ለኢትዮጵያ ሙስሊም ግብአት ነው ብለን ነው የምናምነው። ሌላውም ደግሞ ባለው ስርዓት ውስጥ መብት አስከብራለሁ ብሎ የሚሄደውም ሌላ ስብስብ ካለ እሱም ለኢስላም እየሰራ ነው ብለን ነው የምናምነው። በእኛ አቋም unity in diversity፣ ከና አቋም ልዩነት አንድን ግብ ለማሳካት የሚካሄድ ከሆነ ውበት ነው ብለን ነው የምናምነው። አንድነት ነው ብለን ነው የምናምነው። የሰማናቸው ነገር ጸያፍ ናቸው። የሰማናቸው ነገር የሚያሙ ናቸው። እኛ ያው የሚያሳሰበን ከንግግራችሁ ህዝብ ዘንድ ተጽዕኖ ከመፍጠሩ በላይ የእናንተን ህዝባዊነት ያሳጣችኋል የሚል ስጋት ነው የተሰማን። በህዝብ ዘንድ እንደዛ እንድትታዩ መቼውንም አንፈልግም። እኛ የሆነ የሙስሊሙ የሆነ እንቅስቃሴ ሆናችሁ ለኢስላም የሆነ ነገር የምታበረክተው ሆናችሁ እንድትቀጥሉ ጽኑ ፍላጎት ስላለን ማለት ነው። ድሮም አቋማችን ይሄ ነው፣ ነገም አቋማችን ይሄ ነው። ከእናንተ የምንጠብቀው ተሳስታችኋል፣ አሁንም በክብር ነው እየጠየቅናችሁ ያለ፣ ይቅርታ ልትጠይቁ ኮሚቴውን ይገባል። ምናልባት ከዚህም በኋላ ኮሚቴው ሁሉም በአጠቃላይ መግለጫ የሚሰጣቸው ነገሮች ይኖራሉ። እዛም ላይ ምናልባት ሊዳሰስ ይችላል። አላኩል ሐሊን ተሳስታችኋል። ቅጥፈት በእስልምና ትልቅ ወንጀል ነው። ውሸት እንኳን ከባድ ነገር ነው። በጣም ቅጥፈት ቡህታን የሚባል ነገር ትልቅ ወንጀል ነው በእስልምና። Specially ደግሞ societal figure በሆኑ ላይ፣ ማህበራዊ icon በሆኑ ሰዎች ላይ መንጠልጠል አግባብ አይደለም። ተሳስታችኋል፣ ይቅርታ ልትጠይቁ ይገባል የሚል እምነት አለኝ። አላህ ሁላችንም ኸይሩን መንገድ ይጠቁመን።
ብስሚላህ አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንግዲህ በተለይ ውጭ ለምትኖሩ እህት ወንድሞች በኢትዮጵያ ሙስሊሞች የመብት ትግል እንቅስቃሴ ላይ ትልቅ አሻራችሁን ያሳረፋችሁ፣ ይሄ የመብት ትግል እንቅስቃሴ ምናልባት በሰላማዊነቱ ፈርቀዳጅ ሆኖ ዛሬ ለሚታየው እየታየ ላለው ነገር መሰረት የሆነን እንቅስቃሴ መነሻ የሆነ ሂደት ነው። ያንን ማረጋገጥ የቻልነው ዛሬ እዚህ ደረጃ ላይ እንዲመጣ ለሌሎች ሞዴል መሆን የቻልነው የሐሳብ ልዩነቶች ተከባብረው በአስተሳሰቦች የተለያዩ ሰዎች አንድ ሆነው አንድነታችን ለትልቁና ለጋራ ግባችን ትልቁ መሰረት ነው ብለን ስለተንቀሳቀስን ነው። ዛሬም ላይ ያን መስመር ከለቀቅን ቁዋችንን፣ ኃይላችንን፣ ፍላጎታችንን እናወጣለን። እየተበታተን በሄድን ቁጥር የምንፈልገውን ማሳካት ቀርቶ እኛነታችንን የምናጣበት ጊዜ ሩቅ አይሆንም። ዛሬ ሙስሊሞች ትናንት ያጡትን መብት እዚች ሀገር ላይ እንደ ዜጋ ማግኘት አለባቸው ብለን ስናስብ ሁሉም ሰው አንድ ይሆናል፣ ሁሉም አስተሳሰብ በአንድ መስመር ውስጥ ያርፋል ብለን አስበን አይደለም። ነገር ግን ሁላችንም ያለንን የሐሳብ ልዩነት አከባብረን ሰው በአቅሙ ዲኑን ሊረዳ ዲኑን ሊያግዝ የሚችለውን ነገር ሊያበረክት ስለሚችል ጀማዓም ይሁን ግለሰብም ይሁን group ም ይሁን ሁሉም ባለው በሚሰራውና ሊሰራ በሚችለው ነገር ላይ ተከባብሮ መሄድ ካልተቻለ፣ አንዱ አንዱን እያለፈ አንዱ አንዱን ደካማ እየሞላ ካልሄደ፣ ክፍተት ካለ መተራረም፣ በቅርብ መተጋገዝና መመካከር የሙስሊም መርህ ነው፣ መመሪያ ነው። ሙስሊሞችን እኔን ካልመሰሉ ብሎ መወንጀል ግን ሸርዓን ወአቅለን እንኳን በዚህ ሰለጠነ ዓለም ውስጥ ቀርቶ መቼም ጊዜ ሊሰራ የማይገባ ተግባር ነው። ስለ ዲሞክራሲ አስፈላጊነትና ትልቅነት ዲሞክራሲ መከበር አለበት ብለው የሚያምኑ ሰዎች የሌሎችን ዲሞክራሲ ለመጨፍለቅና የሌሎችን ሐሳብ ለመጫን መሄድ ደግሞ በጣም የሚያስነውርም ከሙስሊም የማይጠበቅ ባህሪና ተግባር ነው ብዬ አምናለሁ። ዛሬም ላይ እኛ ለሁላችሁ የምንነግራችሁ ሁላችሁም ለኛ ወንድሞቻችን እህቶቻችሁ ናችሁ ያለምንም ልዩነት። ሁላችሁም እኛ ጋር ሊኖራችሁ የሚችለው እንደ ኮሚቴ የምናስተናግደው ለኢስላም በምታደርጉት ትክልና እንደ መርህ ኸይርን በማምጣት ለኡማው የሚጠቅም ነገር በመስራት ላይ መሰረትን ያደረገ ግንኙነት ብቻ ነው የሚኖረን። መልካም ነገርን የሚሰራ ሰው ሁሉ እናግዘዋለን፣ ከጎኑ እንቆማለን። ስህተት ያለበትን እንመክራለን፣ እናርማለን። እኛም እንደዛው የምንመከር፣ የምንታረም፣ የምንታገዝ ነን። እኛ ፊት ለፊት ስለወጣ የተለየ ሚና አለን ማለት አይደለም። ከኛ የበለጠ ዋጋ የከፈለ ማንነቱን የሰጠ ህዝብ እንዳለ እናምናለን። ሁሉ ነገሩን ያጣ፣ ቤት ንብረቱን ያጣ፣ አካሉን ያጎደለ፣ የተሰደደ ብዙ እህቶች እናቶች አሉ። ስም ታውቆ ፊት ለፊት ወጥተናል። ስማቸው የማይታወቅ ግን ለዚህ ዲን ዋጋ ከፍሎ ዛሬ ይሄንን ዲን እዚህ ደረጃ እንዲደርስ ምክንያት የሆኑ ወንድሞችና እህቶቻችን ዛሬም አላህ ይጠብቃቸው፣ ለሞቱትም አላህ ይቀበላቸው ነው የምንለው። ከዚህ ባለፈ ዛሬም ላይ እኛ አደራ የምንላችሁ እንደ እንቅስቃሴ ሙስሊሙ በጣም ብዙ ዘርፈ ብዙ ችግሮች ባሉበት ብዙ ነገር እንፈልጋለሁና ውጤት ማምጣት አለብኝ ብሎ በሚያስብበት ጊዜ ላይ የሌሉ ነገሮችን በመፍጠር ያሉ ለማስመሰል በመሞከርና ልዩነት እየመጣ በመካከላችን አንድነት ለመበታተን ለመሞከር አሳፋሪ አሳዛኝ ነው። የሚጎዳን እኛን ነው። ኮሚቴው ትናንትም ዛሬም የተሸከመውን አማና በአቅሙና በሚችለው ህዝብ ጋር ሆኖ ከህዝብ ጎን እኩል ይጓዛል። የሚችለውን ነገር ለመስራት ጥረት ያደርጋል። ዲን ነው። ነገር ግን በዚህ እንቅስቃሴ ላይ ትልቅ ሚና ያላቸውን ወንድሞች ውጭም ውስጥም ያሉ ሰዎች የኛን ሐሳብ አልተከተሉም፣ ስሜታችንን ወይ አላራመዱም፣ ወይም እኛ የምንለውን አልተቀበሉም ተብሎ ሰዎችን ለመወንጀል መሄድ፣ በተለያየ ጊዜ ስምን ለማጥፋት ጥረት ማድረግ። እኛ ሳኡዲ ላይ ስንታሰር ነብዩ አያሌው ጠርቶ አሳሰራቸው ነበር የተባለው። ያሳፍራል። አይብ ነው፣ ነውር ነው፣ አይጠበቅም።
እንደዚህ አይነት የወረደ ተግባር ከአንድ ሙስሊም አይጠበቅም። እንደዚህ አይነት ትልቅ ቦታ ላይ የምንጠብቃቸው ወንድሞቻችንን በወረደ በተለያየ መልኩ ስሙ ሲነሳ እሱም ሆነ ሌሎች ወንድሞች እንሰማለን። ያመናል፣ አይብ ነው፣ ነውር ነው። ማንኛችንም እነዚህ ወንድሞቻችን ለዲኑ ያበረከቱትን አስተዋጽኦ ጥቂቷን እንኳን ያበረከትን ሰዎች አይደለንም እና ልናፍርበት ይገባል። እኛ የኢትዮጵያ ኤምባሲ ቆንስላ እናንተን ከሷችኋል ብለን ያሰረን አካል ነበር ደብዳቤ ይዞ ያሳየን። ይህ ባለበት ተጨባጭ ሐቂቃው መሬት ላይ ያለ የሌለን ነገር ገይብን ሞልቶ ሰዎችን ለመወንጀል መነሳት ከባድ ነው። ሌላውን ማንም አካል ይሁን በተለያየ በገንዘብ ድርጅትንም ይሁን የተወሰነ እኛ ሐሳብ ጋር መጣጣም አልተቻለም ተብሎ መወንጀል፣ አንዱ አንዱን ለማጥፋት መሞከር ይሄ ዲንን መካደም አይደለም። ዲኑን ወደፊት ከፍ እናደርጋለን፣ ሙስሊሙ የተሻለ ደረጃ ላይ እንደርሳለን ተብሎ ትግላችንን ጉልበታችን ግን ሙስሊሙ ላይ ነው እየጠፋ ያለው። እርስ በርስ ለመጠፋፋት ነው እየሄድን ያለ ነው። ይሄ ደግሞ እንደ ሸርዕም እንደ አቅልም ተቀባይነት የለውም። ሙእሚን ሁል ጊዜ ከፍ ያለ ነው። አላህ ነብዩ መሐመድ ሰለላሁ ዐለይሂ ወሰለም በሐዲስ ላይ እንደገለጹት إن الله يحب معالي الأمور፣ አላህ ሁል ጊዜ ከፍ ያለ ነገርን ይወዳል። ويكره سفاسفها፣ ውዳቂ ነገርን ይጠላል። ሙስሊም ውዳቂ ነገር ላይ እንዲገኝ አላህ አይፈልግም፣ ከፍ ብሎ እንዲሄድ ይፈልጋልና በተለያየ መልኩ የተለያየ አስበንም ሳናስብም አምነንም ሳናምንም በተሳሳተ መረጃ የተለያየ ስሜት ውስጥ ገብተን የግል ፍላጎታችንን ለማራመድና የተለያየ ጀማዓውንና ኡማውን ሊበታትን የሚችል ተግባራት እየሰራን ያለን ሰዎች ይሄ ረመዳን ለኛ ትልቅ ፍርሳ ነው። አላህ ጋር እንታረቅበት፣ ተውበት እናድርግበት፣ ይቅርታ እንጠያይቅበት። የበለጠ አሁንም አውፍ ተባብለን እጅ ለእጅ ተያይዘን ብዙ የቤት ስራዎች አሉ ልንሰራቸው የሚገባዎች፣ ብዙ ጉዳዮች አሉ ልናስቀድማቸው የሚገባቸው ጉዳዮችና እባካችሁ ሁላችንም የበለጠ ዛሬ ዲያስፖራ ላይ ብዙ የምንፈልግባቸው ነገር እያለ ውጭ ያላችሁ ወንድሞቻችንና እህቶቻችን ኃይላችሁን በመለያየት ሰበሰባችሁት፣ ኃይላችሁን በመለያየት አጠፋችሁት። በዚህ ምክንያት አይደለም ልትሰሩ ራሳችሁ መሆን እንኳን የማትችሉበት ደረጃ ላይ ደረሳችሁ። ይሄ ለኛ ውድቀት ነው፣ ድል አይደለም። እባካችሁ ወደ አንድነቱ ነው። በልዩነታችሁ ተከባብራችሁ ሁሉም በሚችለው እስላምን ይኻድም። እስላምን በአቅማችን ለመኻደም የምናደርገው ጥረት ሁሉ ሁልጊዜም የትልቅነታችን መገለጫ ነው። ከዛ በወረደ የምንሰራቸው ተግባራት ግን እኛነታችንን የሚያጠፉ የሚያዋርዱ ስራዎችንና ከዚህ ተግባር ልንታቀብ ልንቆጠብ ይገባል። አላህን እንፍራ ነው የምለው፣ ያደራ የምለው። ይህ ኮሚቴ ትናንትም ዛሬ በነበረ የሐሳብ ልዩነት፣ የአስተሳሰብ፣ የአመለካከት ልዩነት ተከባብሮ ያሸነፈ ሐሳብ ብቻ የበላይ ሆኖ ይኖራል። ቅድም የተገለጹ ሐሳቦች ብዙ ገላጭ ስለሆኑ ማርዘም አልፈልግም። ሁላችንም ግን ወደ አላህ እንመለስ። አሁንም የሚበጀን እዚች ሀገር ላይ የምንፈልገውን ድል፣ እኩልነት፣ ብልጽግና እንዲሁ እንደ ዜጋ ተከብረን መኖር የምናረጋግጠው እንኳን አይደለም እርስ በርሳችን ከሌሎች ወገኖቻችን ጋር እጅ ለእጅ ተያይዘን ተከባብረን አንዱ አንዱ ሊጠቅም በሚችል ነገር ላይ በመተጋገዝ በሚጎዳ ነገር ላይ በመመካከርና በመተራረም ስንጓዝና ስንሄድ ብቻ ነው። ይሄን ከተከተልን ነጃ እንወጣለን። ካልሆነ ግን ጥፋታችንን እናፋጥናለን። ወደ አላህ እንመለስ፣ ተውበት እናድርግ፣ አውፍ እንባባል ነው የምለው። ጨርሻለሁ። ወቢላሂ ተውፊቅ።
ትውልድ የት እንደነበረ በሰው ልጅ ታሪክ ውስጥ የተመሰከረ ከሀቅ የመነጨ ሙሐባ።